ጠንካራ የሆነ የሁለትዮሽ ግንኙነታቸው ዓመታትን የተሻገረ ነው። የምስራቁ አፍሪካ ሀገራት ኢትዮጵያና ኡጋንዳ። የሁለቱ ሀገራት ግንኙነት በአንድ ዘርፍ ብቻ የሚወሰን ሳይሆን በሁሉም አቀፍ ትብብር የቀጠለ ነው። ሀገራቱ በተለይ በመከላከያ ዘርፍ ያላቸውን ትብብር ለማጠናከር ያለመ ውይይት በሁለቱ ሀገራት ከፍተኛ የጦር መሪዎች መካከል በአዲስ አበባ ተካሂዷል።
ኢትዮጵያ መከላከያ እና የኡጋንዳ መከላከያ የጋራ ትብብር አላቸው ለብዙ ጊዜ። ያንን ለማጠናከር እንደገና ዛሬ አዲስ አበባ ላይ ስብሰባ አድርገናል። ከ4 ወር በፊት ካምፓላ ላይ አድርገን ነበር። የዛ ተቀጥላ ስብሰባ ነው። በብዙ ጉዳዮች ላይ አንስተን ተነጋግረናል። የትብብር ነጥቦች አስቀምጠናል።
Today's meetings are important in further strengthening.
በዛሬው ዕለት የነበረን ስብሰባና ውይይት በጣም ጠቃሚ ነው። ምክንያቱም ሁለቱ ሀገራት በዘርፉ ከዚህ በፊት የነበራቸውን ትብብር ይበልጥ የሚያጠናክር በሳል ውይይት አድርገናል። በዚህም የኢትዮጵያ መንግስት ለውይይት ስለጋበዘን እናመሰግናለን። ለወደፊቱም ብዙ የሁለትዮሽ ውይይቶችና ጉብኝቶችን እናደርጋለን ብለን እናስባለን።
Continuing with our visit, and we shall have more meetings with more officials.
በሁለቱ ሀገራት የመከላከያ አመራሮች ዘንድ በነበረው ውይይት በጋራ ለመስራት መግባባት ላይ ከተደረሰባቸው ነጥቦች መካከል ወንጀለኞችን በጋራ መከላከል ይገኝበታል።
ወንጀለኞች አሉ። እዛም ወንጀል ሰርተው ወደዚህ ይመጡ፣ እዚህም ወንጀል እየሰሩ ሄደው እዛ ኬንያ የሚደበቁ እነዚህ anti peace element የምንላቸው አሉ። ወንጀለኞች አሉ። ከስደተኛው ጋር ተደባልቀው በሁለታችንም አገሮች ተደብቀው ሁለቱንም አገሮች የሚጎዳ ነገር የሚሰሩ አሉ። እዛ ላይ አብረን እንድንሰራ ተስማምተናል።
የወታደራዊ ኢንዱስትሪ ምርቶችን በሀገሪቱ መካከል በመቀያየር ጥብቅ ትስስር መፍጠርና በሌሎችም በጋራ ለመስራት መግባባት ላይ የተደረሰባቸው ናቸው። በወታደራዊ አቅም ግንባታም እንዲሁም።
የጸጥታ መረጃ መቀያየር ላይ የስልጠና ኡጋንዳም ሰው ልከን እንድናሰለጥን እነሱም ወደዚህ ሰው ልከው እንደሚያሰለጥኑ በአየር ኃይል፣ በምድር ኃይል፣ በሁሉ የስልጠና አቅሞች እንደሚሳተፉ ተግባብተናል። በሰላም ማስከበር ላይ አብረን እየሰራን ነው ያለነው ሶማሊያ ላይ፣ እሱንም አብረን አጠናክረን እንድንሰራ ተግባብተናል።
Cooperation in terms of military industries.
በወታደራዊ ኢንዱስትሪዎች በጋራ ለመስራት መግባባት ላይ ደርሰናል። ይህ ብቻ አይደለም። አጠቃላይ በሁለቱ ሀገራት ሰላምና መረጋጋትና በሌሎችም ዙሪያ በጋራ ለመስራት ተግባብተናል። ስለዚህ ውይይታችን ፍሬያማ ነበር።
With our counterparts here, and the discussions have been fruitful, I believe.
ሁለቱ ሀገራት ካላቸው ስትራቴጂክ ግንኙነት በተጨማሪም በቀጣናው ሰላምና ጸጥታን ለማስፈን በጋራ እንደሚሰሩም ተመላክቷል።
የመከላከያ issue ብቻ ሳይሆን በ political issue ም አብረን ለመስራት በጣም ፈቃደኛ ናቸው እና more ቤተሰባዊ የሆነ ቀጠናዊ የሆነ በጋራ ተባብረን ቀጠናውን ሰላም ለማረጋገጥ ተግባብተናል። ያለንን አቅሞች አሳውቀናል። የእናንተ አቅም የእኛ አቅም ነው፣ እንጠቀማለን ብለዋል እና በጣም ውጤታማ ስብሰባ ነው ያደረግነው።